ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ሚያዝያ 29 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ የተቀናጀው ጥቃት፣ የፖለቲከኛው ግድያና አቡነ ጴጥሮስና ሎስ አንጀለስ፣ የመምህራን ሮሮ፣ የታፈኑት ሰራተኞች፣ የቪዛ ጉዳይና ኤርትራ፣ የአየር መንገዱ አደጋ፣ ሐማስ ስምምነቱን እስራኤል የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም በባህር ዳርና ዙሪያዋ ላይ ከፍተኛ ወታደራዊ ኦፕሬሽን ማከናወኑ ታውቋል። የአገዛዙ ወታደራዊ አዛዦች መሳሪያ ሸጣችኋል በሚል ከፋኖ ጥቃት የተረፉ ወታደሮችን ብሔርን መሰረት በማድረግ ጥቃት መፈጸማቸውም ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የሚወስዳቸውን እንቅስቃሴዎች ለማዳከም በፋኖ በኩል የተጠኑ ወታደራዊ እርምጃዎች ተጠናክረው የቀጠሉ ሲሆን የአማራ ፋኖ በጎጃም በባህር ዳር ከተማ ዛሬ ድንገተኛ መብረቃዊ ጥቃት በማድረስ ያሰበውን ያሳካ ሲሆን በባህር ዳር ዙሪያም በሰባት ዓመት ለሰዓታት የዘለቀ ውጊያ በማድረግ ከፍተኛ ወታደራዊ ድል መቀዳጀቱ ታውቋል። ዛሬ ሚያዝያ 29 ቀን 2016 ዓ.ም በባህር ዳር ከተማ ዳግማዊ ምኒልክ ክፍለ ከተማ የገቢዎች ጽሕፈት ቤት ኃላፊ አቶ ምትኩ የተባለው የስርዓቱ ህገወጥ ግብር ሰብሳቢ 9ኛ ፖሊስ ጣቢያ ልዩ ስሙ ኤቢሲ ትምህርት ቤት አካባቢ ከቀኑ 6 ሰዓት ከ20 አካባቢ በተወሰደበት እርምጃ እስከ ወዲያኛው መሸኘቱ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የአማራ ህዝብን ኢኮኖሚ ለማዳከም ጭምር ከፍተኛ ጥቃቶች ሲፈጽም የቆየ ሲሆን ጦርነቱን ለማስቀጠልና በአድማ ብተናና ሚሊሻ ስም ዓላማውን ለማሳካት ለሚያደርገው እንቅስቃሴ ከክልሉ በጀት በተጨማሪ በከፍተኛ ጫና ግብር በመሰብሰብ ስርዓቱን ለማገዝ የሚደረግ እንቅስቃሴ እንዲቆም ፋኖ ያወጣውን መመሪያ በመቃወም ግለሰቡ ከሌሎች ጋር በመሆን ተደጋጋሚ ጫና ሲፈጽም የተሰጠውን ማስጠንቀቂያ መቀበል ባለመቻሉ እርምጃ እንደተወሰደበት የሚጠቅሱ መረጃዎች ወጥተዋል። ይህ በእንዲህ እንዳለ ዛሬ በተመሳሳይ በባህር ዳር ዙሪያ ሰባት ዓመት የአማራ ፋኖ በጎጃም ከአብይ አህመድ ስልጣን አስጠባቂ ወታደሮች ጋር ለሰዓታት የዘለቀ ውጊያ ማድረጉ ታውቋል። 6 ሰዓት ይፈጃል በተባለው ውጊያ ከቀኑ 5 ሰዓት እስከ 11 ሰዓት የዘለቀ ሲሆን በዚህም የአገዛዙ ስልጣን አስጠባቂ 62ኛ ክፍለ ጦር ዙ 23 ጭምር ታጥቆ የተንቀሳቀሰ ቢሆንም የዙ 23 ተኳሽና ረዳቱ ጭምር በፋኖ እርምጃ መደምሰሳቸው ታውቋል። የአብይ አገዛዝ ዙ 23 ከጥቅም ውጪ እንዲሆን የተደረገ ሲሆን በርከት ያሉ የነፍስ ወከፍና ዲሽቃን ጨምሮ ፋኖ መማረክ የቻለ ሲሆን የአገዛዙ ወታደራዊ አዛዦች ያልጠበቁት ሽንፈት ማስተናገዳቸው ታውቋል። ይህ በእንዲህ እንዳለ በጦሩ ውስጥ ያለው መፍረክረክና እርስ በርስ መጠራጠር እያደገ የመጣ ሲሆን ከፋኖ ጋር ወታደራዊ ጥቃት እንዲፈጽሙ ተልዕኮ ተሰጥቷቸው የፋኖን ጥቃት ተከትሎ ከተደመሰሱትና ከቆሰሉት ተርፈው ወደ ካምፓቸው በችግር ፈርጥጠው የሚመለሱ የአገዛዙ ስልጣን አስጠባቂ ወታደሮች መካከል በተለይም የተወሰኑትን ብሔር እየለዩ መሳሪያችሁን ሆን ብላችሁ ሸጣችሁን የመጣችሁት ውጊያ ውስጥ አልተሳተፋችሁም በማለት ሌሎቹ ሲሞቱ እናንተ እንዴት ተረፋችሁ በሚል በማንነታቸው ላይ ያነጣጠረ ጥቃት እየተፈጸመባቸው ሲሆን ይህም በአማራ ክልል ኮማንድ ፖስት በሁሉም አካባቢዎች ደረጃ በደረጃ ተግባራዊ እየተደረገ መሆኑና ይህንኑ በመፍራት የችግሩ ዋነኛ ተጠርጣሪ የሆኑት የአማራ ብሔር ተወላጅና ከደቡብ ከተለያዩ አካባቢዎች የመጡ የሌላ ብሔር ተወላጅ ያገዛዙ ስልጣን አስጠባቂ ወታደሮች በመሆናቸው አንዳንዶቹ በውጊያ አስቀድሞ እጃቸውን ለመስጠት ስምምነት ላይ የደረሱ፣ ሌሎችም እርምጃ ይወሰድብናል በማለት ከጦር ሜዳ ከሸሹ በኋላ መልሰው ለህዝቡ እጃቸውን እየሰጡ ወደ ፋኖ እያገናኟቸው ወደ ቤተሰቦቻቸው መሸኘታቸው ታውቋል። አገዛዙ ብሔርን መሰረት ያደረገ ጥቃት በተለይም በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ለሚደርስበት ሽንፈት የአማራ ብሔር ተወላጅ የሆኑ ስልጣን አስጠባቂ ወታደሮችን እስከ መረሸን መድረሱን ከዚህ ቀደም የዘገብን ሲሆን ብሔርን መሰረት ያደረገ የውጊያ አሰላለፍ መከተሉም በአገዛዙ ሰራዊት መካከል ቅሬታ ፈጥሮ እርስ በርስ እስከ መታኮስ መድረሳቸው አይዘነጋም። ይህ በእንዲህ እንዳለ በሸዋሮቢት ከተማ ትላንት ማታ የገዢው ብልጽግና ፓርቲ አመራር የነበረ ባንዳ ባልታወቁ ኃይሎች ድንገተኛ ጥቃት ተፈጽሞበት እስከ ወዲያኛው መሸኘቱ ታውቋል። በሌላ በኩል ጣርማ በር ላይ የአገዛዙ ወታደሮች የፋኖን እንቅስቃሴ እናዳክማለን በማለት በአካባቢው ሲንቀሳቀሱ ድንገተኛ ጥቃት ተሰንዝሮባቸው ከፍተኛ ጉዳት እንደደረሰባቸውና በዚህም ግንባር ፋኖ የቡድንና ቀላል መሳሪያዎችን በመማረክ ብዙዎችን መደምሰሱ ታውቋል። አገዛዙ ክረምቱ ከመግባቱ በፊት በአማራ ሕዝብ ላይ የጀመረውን ጦርነት አጠናክሮ ለመቀጠልና ሰላማዊ ሰዎች ላይ ያነጣጠረ ጥቃት በመፈጸም ፋኖን ከህዝቡ ነጥላለሁ የሚል እቅድ አውጥቶ የተንቀሳቀሰ መሆኑን ጠቅሰን መዘገባችን አይዘነጋም።
የኢትዮጵያ የሰብአዊ መብቶችም ኮሚሽን ኢሰመኮ በቅርቡ በዝዋይ መቂ አካባቢ ከሆቴላቸው በግፍ ተወስደው በተገደሉት የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰሩ አቶ በቴ ኡርጌሳ ግድያ ዙሪያ የጀመረውን ምርመራ ለማቋረጥ መገደዱን አስታወቀ። ኮሚሽኑም ከግድያው ጀርባ የመንግስት የጸጥታ ኃይሎች እጅ እንዳለበት የሚያሳዩ ምልክቶችም ተገኝተዋልም ብሏል። በአቶ በቴም ግድያም ዙሪያ የመንግስትም የጸጥታ ኃይሎች ተሳትፎ መኖሩን የሚያመላክት ምስክሮችን ማሰባሰብ ጀምሮ እንደነበረ የገለጸው ኢሰመኮም እንቅስቃሴውን ከጀመረ ከ3 ቀናት በኋላ የምርመራ ቡድኑ ምርመራውን እንዲያቋርጥ መገደዱን ለኦሮሚያ ክልል ፕሬዝዳንት ለአቶ ሽመልስ አብዲሳና ለአግባብነት ላላቸው ለባለስልጣናቱ በላከው ደብዳቤም አስታውቋል። ኢሰመኮ ባሰባሰበው መረጃና ማስረጃ አቶ በቴ ኡርጌሳ በምስራቅ ሸዋ ዞን መቂ ከተማ ባለፈው ሚያዝያ 1 2016 ዓ.ም ከቀኑ 11 ሰዓት አካባቢ ካረፉበትም አብሄም ፔንሲዮን ራት ከበሉ በኋላ እንደሚመለሱ በመግለጽ የመኝታ ክፍላቸውን ቁልፍ በማስቀመጥ መውጣታቸውን ከ30 ደቂቃም በኋላ የደንብ ልብስ የለበሱና የጦር መሳሪያ የታጠቁ የጸጥታ ኃይሎች በፔንሲዮኑ በመገኘትም አልጋ መከራየታቸውን፣ ቀይ ኮፍያም ያጠለቁና መለዮ የለበሱ አራት የጸጥታ ኃይሎችም ከሆቴሉ ባለስልጣናት ጋር በአጠቃላይ 6 ሰዎች በስፍራው እንደነበሩም ተመልክቷል ብሏል። በዕለቱም 11 ሰዓት ከ45 ደቂቃ አካባቢ የከተማዋ የጸጥታ ኃይሎች ባለሶስት እግር ተሽከርካሪዎች ወይም ባጃጅና የእግረኛ እንቅስቃሴን ባልተለመደ ሁኔታ መከልከላቸውን ያወሳው ኢሰመኮ እኩለ ሌሊት አካባቢን ከከተማዋ ወጣም ብሎ የአቶ በቴ አስክሬን በተገኘበት መንገድ ላይ አንድ ባለ ሁለት ጋቢና ፒካፕ መኪና በፍጥነት በመጓዝ ከዋናው መንገድ ወጣም ብሎ መብራቱን ሳያጠፋ መቆሙን የኢሰመኮ የአይን እማኞችም ተናግረዋል። እነዚህ የአይን እማኞች በማከልም ቀይ መለዮ የለበሱና ዥንጉርጉር ወይም ሬንጀርስ ወታደራዊ የደንብ ልብስም የለበሱ መሳሪያ የታጠቁ አራት ሰዎች ከመኪናዋ በመውረድ ከመኪናዋ ኋላ አንድ ሰው ጎትተው በማውረድ በተደጋጋሚ በተኩስም ጥለውትም ሄደዋል። በበነጋታውም የአቶ በቴ ኡርጌሳም አስክሬን ሁለት እጃቸው እንደታሰረም ጭንቅላታቸውን፣ ደረታቸውና ሆዳቸው አካባቢም በጥይትም ተመቶም ተገኝቷል ሲል የኢሰመኮም መረጃ ይገልጻል። በአቶ በቴ ግድያ ዙሪያ ምስክርነትም ከሰጡትም ሰዎችም ተጨማሪ መረጃ ለማሰባሰብ የተንቀሳቀሰው የኮሚሽኑ ቡድን ሊያገኛቸው እንዳልቻለም፣ ምስክሮቹን በፖሊስ ቁጥጥር ስር መዋላቸውን የተረዳው የሰብአዊ መብትን ኮሚሽኑ ፖሊስም ያሰርኳቸው ለደህንነታቸው ስል ነው የሚል ምላሽ እንደሰጠው ገልጾ፣ ነገር ግን ኮሚሽኑ ምስክሮቹን እንዳያነጋግራቸው ክልከላ እንደጣለበትም፣ የኮሚሽኑ መርማሪዎችም በሚንቀሳቀሱበት አካባቢ ሁሉ በመኪናና በእግረኞችም እየተከታተሉ እንቅስቃሴያቸውን እንዳወኩባቸውም፣ ከኮሚሽኑ ጋርም ሲተባበሩ የነበሩ የአቶ በቴ ኡርጌሳ ቤተሰቦችም ጭምር ለእስራት መዳረጋቸውን ገልጿል። ከዚህ ጋር በተያያዘም የአባላቱንና የምስክሮቹንና ከምርመራው ጋር ግንኙነት ያላቸው ሰዎችን ደህንነትን ለማስጠበቅም ሲል ኢሰመኮ በከተማ ውስጥ የሚያካሄደውን ማስረጃ የማሰባሰብ እንቅስቃሴውን ለማቆም መገደዱን፣ ነገር ግን በእስር ላይ የሚገኙ ምስክሮችን የመጎብኘትም ህገ መንግስታዊ መብቱም እንዲከበር፣ ተጠርጣሪዎችን መብታቸው እንዲጠበቅላቸው ደብዳቤውን ከጻፈበት ጀምሮ ባሉ 10 ቀናት ባካሄደው የምርመራ ዙሪያና ግንኙነትም ይፋ ከማድረጉ በፊት ጉዳዩ የሚመለከታቸው አካላት ጋር ለመመካከር፣ በቀጣይነትም በአቶ በቴ ኡርጌሳ ግድያ ዙሪያ ያጠናከረውን የመረጃ ምርመራ ውጤትን ይፋ እንደሚያደርግም ኢሰመኮ አስታውቋል። በአቶ በቴ ግድያ ዙሪያ ገለልተኛ ቡድን እንዲዋቀርም ኦነግን ጨምሮ የተለያዩ ምዕራባውያን አገራትም ጥሪ ማቅረባቸው አይዘነጋም።
በፋኖ ቁጥጥር ስር የነበሩት የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት የፋሲካ በዓልን ምክንያት በማድረግ ምህረት ተደርጎላቸው ወደ ቤተሰቦቻቸው መሸኘታቸው ታውቋል። ፋኖን በተመለከተ የነበራቸው የተሳሳተ አመለካከትና የዩኒቨርሲቲ ስልጣናቸውን ተጠቅመው የዩኒቨርሲቲውን የባህል ማዕከል መዝጋታቸውን፣ የአማርኛ ቋንቋ እንዳይሰጥ መደረጉና ሌሎች ጉዳዮችም በተመለከተ ተሳስተው እንደነበር አምነው ይቅርታ መጠየቃቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በክልሉ ያሉ ዩኒቨርሲቲዎችንም ለማዳከም በተለይም ደብረ ብርሃን ዩኒቨርሲቲ የታሪክና የአማርኛ ቋንቋ ትምህርት እንዳይሰጥ ጭምር ክልከላ በማድረግ ዩኒቨርሲቲው ከ10 ዓመት በፊት አቋቁሞት የነበረውና በርካቶች ከተለያዩ ዩኒቨርሲቲዎች እየመጡ ጥናታዊ ጽሑፍ የሚያቀርቡበት የባህል ማዕከል ጭምር እንዲዘጋ የሰጠውን ትዕዛዝ ተግባራዊ በማድረግ ስማቸው ሲነሳ የነበረውና ከወር በፊት በፋኖ ቁጥጥር ስር የዋሉት የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ዶክተር ንጉስ ታደሰ በፋኖ ቁጥጥር ስር በነበሩበት ወቅት ለተደረገላቸው እንክብካቤ እንዲህ አይነት ሁኔታ እንዳልጠበቁ ጭምር በመግለጽ በተሳሳተ ባሉት ውሳኔ መሰረት ከ10 ዓመት በፊት ተቋቁሞ ሰፊ አገልግሎት ሲሰጥ የነበረው የዩኒቨርሲቲ የባህል ማዕከል እንዲዘጋ የተደረገበትም በአግባቡ ያልተመከረበት ውሳኔ እንደነበር ጭምር ጠቅሰዋል።
የማውቀውና እዚህ ከመጣሁ በኋላ ሆኜ የማውቀው ለእኔ የተለያየ ነው።
ሰው ለሰው ልጅ በእንዲህ በማያመች ሁኔታ ውስጥ ሆኖ ሲንከባከብ ማየት፣ ማክበር መቻል፣ የሰብአዊ ክብርን መጠበቅ መቻል፣ ጤንነትን መጠበቅ መቻል፣ መረዳት መቻል እኔ ትልቅነት ነው ብዬ ነው የምገምተው። በጣም ትልቅነት ነው፣ አስተዋይነት ነው ብዬ ነው የምገምተው። ፋኖ እኔ ከዛ አንጻር ሲታይ ህዝባዊ ለህዝብ የቆመ ነው። ልክ ለህዝብ ስለቆመ ነው ለእኔ የቆመው ብዬ ነው የምገምተው። እንጂ ይሄ ትልቅ ነገር ነው፣ መታደልም ትልቅ ብቃትም ነው ብዬ ነው የምገምተው። እኔ ይሄ የሆነልኝ የተደረገልኝ
ደብረ ብርሃን ዩኒቨርሲቲ አራት ኮሌጆችን እንዲዘጋ፣ መምህራኖቹን እንዲያባርር፣ የተወሰኑ የትምህርት ክፍሎችን እንዲዘጋ የአብይ አህመድ አገዛዝ በትምህርት ሚኒስቴር በኩል የሰጠውን ትዕዛዝ ተከትሎ ተግባራዊ በማድረጉ በልየታና በልህቀት ማዕከል ያልተካተቱ ናቸው በሚል የአብይ አህመድ አገዛዝ በትምህርት ሚኒስቴር በኩል በአማራ ክልል ያሉ ዩኒቨርሲቲዎችን ለማዳከም በአማራ ሕዝብ ላይ የሚወስደው ጥቃት አካል የሆነ እርምጃ ነው የተባለው አማርኛ ቋንቋን ጭምር እንደ ትምህርት እንዳይሰጥ፣ ዩኒቨርሲቲ አማራ ባህል ላይ አትኩሮ የሚሰራቸው ስራዎች እንዳይካሄዱ የሰጣቸው ውሳኔዎች በጊዜው በተለይም አማርኛ ቋንቋን ጨምሮ ከባህልና ከሀገር በቀል እውቀቶች ጋር የተያያዙ 18 ትምህርት ክፍሎች እንዲዘጉ የተሰጠውን ትዕዛዝ ደረጃ በደረጃ ተግባራዊ በማድረጋቸው የዩኒቨርሲቲው ፕሬዝዳንት ሲወቀሱ እንደነበር አይዘነጋም። ዩኒቨርሲቲው ባለፉት 3 ዓመታት ይዘጋሉ በተባሉት ትምህርት ክፍሎች ተማሪዎችን ላለመቀበል ውስጥ ውስጡን ሲሰራ መቆየቱና የአብይ አህመድ አገዛዝ ዘረኛ አጀንዳን ያስፈጽማሉ የተባሉ የዩኒቨርሲቲ መምህራን ጭምር በትዕዛዝ የዩኒቨርሲቲው መምህራን ሆነው እንዲቀጠሩ ጫና እንደሚደረግ፣ በምትኩ በአማራ ማንነታቸው ሳቢያ ጥያቄ ያነሱ የዩኒቨርሲቲ መምህራን ጭምር የጥቃት ኢላማና ከስራ የመባረር እርምጃ ሁሉ ሲወሰድባቸው እንደነበር አስቀድሞ ዩኒቨርሲቲውን ተከትሎ ወቀሳ ሲቀርብ እንደነበር አይዘነጋም። የዩኒቨርሲቲው ፕሬዝዳንት በፋኖ ቁጥጥር ስር ከዋሉ በኋላ የአገዛዙ ከፍተኛ ባለስልጣናት የዩኒቨርሲቲው ፕሬዝዳንት የት እንደደረሱ አናቅም በማለት በይፋ የስራ ቦታቸው ላይ አልተገኙም ሲሉ እንደነበር አይዘነጋም። ፋኖ በድርጊታቸው ተጸጽተው ይቅርታ የጠየቁት የዩኒቨርሲቲ ፕሬዝዳንትን የፋሲካ በዓልን ምክንያት በማድረግ የለቀቃቸው ሲሆን፣ በተቃራኒው የአብይ አህመድ አገዛዝ በዘረኝነት አማራ ሕዝብ ላይ ጦርነት ከከፈተ በኋላ በአማራ ማንነታቸው ሳቢያ ያሰራቸው በ10,000 የሚቆጠሩ የህሊናና የፖለቲካ እስረኞች ዛሬም ስም ባላቸውና በሌላቸው እስር ቤቶች ውስጥ በግፍ እየተሰቃዩ እንደሚገኙ ይታወቃል።
እንደተባለው የደብረ ብርሃን ዩኒቨርሲቲ የባህል ማዕከል አለው። ይሄ የባህል ማዕከል የተቋቋመው ከዛሬ 10 ዓመት በፊት በጥናት ላይ ተመስርቶ የተቋቋመ ባህል ማዕከል ነው። በየዓመቱ የባህል ሲምፖዚየም ይካሄዳል። ትላልቅ ምሁራኖች ከአዲስ አበባ ዩኒቨርሲቲ ጨምሮ ከተለያዩ ዩኒቨርሲቲዎች በዛ ላይ እውቀት አላቸው ሙያም አላቸው የሚባሉ ሰዎች ተገኝተው የሚመክሩበት ነው። ይሄ ባህል ማዕከል እውነት ነው፣ ትልቅ ማዕከል ነው። ነገር ግን በመካከል ላይ የመጣው ምንድን ነው? ዩኒቨርሲቲው የህብረተሰቡን ባህል ያጥና፣ ቋንቋውን ያጥና፣ ስነ ልቦናውን፣ ታሪኩን፣ ቋንቋውን፣ ሌላ ሌላውንም ያጥና። ጥናቱን ካጠና በኋላ የማልማቱን ስራ ግን የዞን ባህልና ቱሪዝም፣ የከተማ አስተዳደሩ ባህልና ቱሪዝም ማልማት ይችላሉ የሚል ሀሳብ ሲመጣ ነው ወደ መዝጋት የተሄደው። ይሄ ሀሳብ አሁን ላይ ሆኜ ሳየው በደንብ ማብላላት የነበረብን፣ ከህብረተሰቡ ጋራ መምከር የነበረብን፣ ከዩኒቨርሲቲ ምሁራኖች ጋራ መነጋገር የነበረብን መሆን ሲገባው ዝም ብሎ በችኮላ ይሄን ሀሳብ ተቀብሎ ወደዚህ መሄዱ ትልቅ ጥፋት ነው፣ ትልቅም ስህተት ነው። ስለዚህ ይሄንን እኔ ቸኩዬ በማድረጌ የአማራን ህዝብ እንዲሁም የሰሜን ሸዋን ህዝብ ትልቅ ይቅርታ ነው የምጠይቀው። መደረግ ያልነበረበት ግን የተደረገ፣ ነገ ደግሞ እንደገና ይሄ ነገር ታርሞ ወደ ነበረበት መመለስ እንዳለበት አምናለሁኝ። ለተፈጠረው ስህተት ግን ትልቅ ይቅርታ ነው የምጠይቀው።
ሊቢያ ውስጥ በህገወጥ ጠላፊዎች ቁጥጥር ስር የነበሩ በርካታ ኢትዮጵያን ተገን ጠያቂዎች በጸጥታ ኃይሎችም ጣልቃ ገብነት ነጻ መሆናቸው ተሰማ። የሊቢያ መከላከያ ተቋም አፈቀላጤ ዋሊድ አልፋሪክ እንዳስታወቀው አብዛኞቹ ኢትዮጵያንና ሶማሊያን መሆናቸው የተገመተው ወደ 200 የሚጠጉ ተገን ጠያቂዎች በደቡባዊ ምስራቅ ሊቢያ ከተማ ውስጥ በወሮበላዎች እጅ መውደቃቸውን መረጃ የደረሰው የሊቢያ የወንጀል መከላከል ዲፓርትመንት በእንግሊዝኛው ምህጻረ ቃል CID ባደረገው አፋጣኝ ወረራ ህጻናትም ሴቶችና አረጋውያን የሆኑ በአጋቶቻቸው የተገረፉ ወይም torture የተደረጉ በጥይትም የቆሰሉ ኢትዮጵያውያንና ሶማሊያን ተገን ጠያቂዎችን ከአፋኞቻቸው ነጻ ማውጣቱን አስታውቋል። እንደ ሊቢያ የደህንነት ባለስልጣናት መግለጫ ካፉራም በተባለ መንደር ውስጥ ከአጋቾቻቸው ነጻ የወጡትም ኢትዮጵያንና ሶማሊያውያን መዳረሻቸውን ወደ ምዕራብ አውሮፓ ለማድረግ ቢወጥኑ አፋኞቻቸው ላለፉትም 7 ወራት በአንድ ስፍራ ደብቀው እንዳቆዩቸው ተገን ጠያቂዎቹም ታጉሮበት የነበረው ህንጻም እንዲፈርስ መደረጉና የሕክምና ባለሙያዎችም ወደ አካባቢው ተንቀሳቅሰው ተገቢውን የሰብአዊ እርዳታም እንዳደረጉላቸው ተገን ጠያቂዎቹም አግባብነት ላላቸው ባለስልጣናትም ተላልፈው መሰጠታቸው ታውቋል። እንደተባበሩት መንግስታት መረጃ ሰሜን አፍሪካዊቷ ሊቢያ በአሁኑ ወቅት ከኢትዮጵያ ጨምሮ ከተለያዩ 43 ሀገራት የመጡ ከ700 ሺህ በላይ ስደተኞችም እንደሚገኙባትም ተገልጿል። ከዚህ ቀደም ኢትዮጵያንና ግብጻውያን የኦርቶዶክስ እምነት ተከታዮችም በሃይማኖታቸው የተነሳ መስዋዕትነት የተቀበሉባት ሊቢያ የዘመናዊ የባሪያ ፍንገላ የሚካሄድባት የ21ኛው ክፍለ ዘመን ጉደኛ ሀገር መሆኗን የሚያመላክትም ጥናታዊ መረጃ በሲኤንኤንና መሰል ምዕራባውያን ሚዲያ አማካኝነት መውጣቱን ተከትሎ በዓለም አቀፉ ማህበረሰብ ዘንድ ከፍተኛ መደናገጥ መፍጠሩ አይዘነጋም።
በአብይ አህመድ አገዛዝ በእስር ላይ የሚገኙ የአማራ የፖለቲካና የሕሊና እስረኞች ከፍተኛ ችግር ውስጥ መሆናቸውን በአሳሳቢ ሁኔታ ላይ እንደሚገኙ የአማራ ማህበር በአሜሪካ አስታወቀ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በማንነታቸው ሳቢያ አፍሶ ያሰራቸውና በ10,000 የሚቆጠሩ የሕሊናና የፖለቲካ እስረኞች የሚገኙ ሲሆን የአማራ ማህበር በአሜሪካ የአማራ ብሔር ተወላጅ የሆኑ የሕሊናና የፖለቲካ እስረኞች የሆኑ ተቃዋሚዎች፣ ነጻ ሚዲያ ጋዜጠኞች፣ ሐኪሞች፣ ምሁራን፣ የሰብአዊና ማህበራዊ አንቂዎች ቃሊቲ አዲስ አበባ ኢትዮጵያ እስር ቤት በአሳሳቢ ሁኔታ ላይ እንደሚገኙ አስታውቋል። የአማራ ማህበር በአሜሪካ እነ ዶክተር ወንደሰን አሰፋን ጨምሮ የአማራ ብሔር ተወላጅ የሆኑ የህሊናና የፖለቲካ እስረኞች በቃሊቲ እስር ቤት አደገኛ ሁኔታ ላይ እንደሚገኙ አስታውቆ ጥሪ አቀረበ። በእስር ቤት ከሚገኙትና የጥቃት ኢላማ ከሆኑት መካከል ዶክተር ወንደሰን አሰፋ፣ እነ ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ዳዊት በጋሻው ጭምር የሚገኙ ሲሆን አደገኛ እስረኞች ወዳሉበት ፍርደኞች ዞን ከፍላጎታቸው ውጪ በጊዜ ቀጠሮ ላይ የሚገኙት የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች እንዲዛወሩ መደረጋቸውና ሁኔታው አሳሳቢ መሆኑን ማህበሩ ገልጾ መግለጫ አውጥቷል። በአቶ ቴዎድሮስ ትርፌ የሚመራ አማራ ማህበር በአሜሪካ ባወጣው በዚሁ መግለጫ ዶክተር ወንደሰን አሰፋን ጨምሮ በቃሊቲ የሚገኙ የፖለቲካና የህሊና እስረኞች የሚገኙ ሲሆን እስር ቤት ውስጥ በአሳሳቢ ሁኔታ እንደሚገኙ የደረሰን መረጃ ያመለክታል በማለት ዛሬ ባወጣው አጠር ያለ መግለጫ አስታውቋል። የአማራ ብሔር ተወላጅ የሆኑት እነዚሁ እስረኞች በአሁኑ ወቅት አደገኛ ታራሚዎች ወደሚታሰሩበት ዞን መዘዋወራቸውን የጠቀሰው መግለጫ ይህ ሁኔታ ለታሳሪዎቹ ደህንነት ስጋት የፈጠረና ቀድሞውኑ የነበረባቸውን የጤና እክል የሚያባብስ መሆኑንም ጠቅሷል። አብዛኞቹ ታሳሪዎች በመጋቢት ወር 2015 ዓ.ም ከተቀሰቀሰው ሰላማዊ ሰልፎች ጀምሮ ከአንድ ዓመት ላላነሰ ጊዜ በእስር ቤት የቆዩና ለአካላዊና ስነልቦናዊ ጥቃት የተጋለጡ መሆናቸውን የጠቀሰው ማህበሩ የግድያ ማስፈራሪያ፣ ትንኮሳና ድብደባ በመንግስት የጸጥታ አካላት የደረሰባቸው መሆኑንም አስታውቋል። በዚህ ሁኔታ ታስረው ከሚገኙት 15 ስማቸው የተለዩ እስረኞች ውስጥ በዞን 1 ዶክተር ወንደሰን አሰፋ፣ ዶክተር ጫኔ ከበደ፣ ታደሰ ወዳይ፣ ኮማንደር ጌታወይ ዮርዳኖስ፣ በዞን 2 ደግሞ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ጎበዜ ሲሳይ፣ ጌጡ አመኑ፣ ኤርሚያስ መኩሪያ፣ ሲሳይ መልካሙ፣ ፕሮፌሰር ማረጉ ቢያበይን፣ በዞን 8 ደግሞ ዶክተር ካሳ ተሻገር፣ ዶክተር ገብረ አለሙ፣ መንበር አለሙ፣ ንብረት አበጀ ያሉበት ሁኔታ አሳሳቢና ወደ አደገኛ ዞን መዛወራቸውን ጠቅሶ ባወጣው መግለጫ ይፋ አድርጓል። ይህ ፍርደኞችን በፍርድ ሂደት ላይ ከሚገኙ ታሳሪዎች ጋር የማሰር አሰራር ያልተለመደና አማራ ያልሆኑና ታስረው የተፈቱ የህሊና እስረኞች የነበሩት ጀዋር መሐመድ፣ ጀነራል ክንፈ ዳኘው፣ አብዲሌና ስብሐት ነጋ ላይ ያልተፈጸመ ድርጊት መሆኑን የአማራ ማህበር በአሜሪካ አስታውቆ ያሉበት ሁኔታ እጅግ አሳሳቢ መሆኑን ገልጿል። የአብይ አህመድ አገዛዝ በአማራ ህዝብ ላይ ጦርነት ከከፈተ በኋላ በአማራ ማንነታቸው ሳቢያ እያሳደደ ከቤትና ከመስሪያ ቤታቸው በግፍ ያሰራቸው የአማራ ብሔር ተወላጆች ቁጥር ከ10,000 የበለጠ ሲሆን በሚታወቁና በማይታወቁ እስር ቤቶች በአዲስ አበባ፣ በኦሮሚያ ክልል፣ በአፋር ክልል አዋሽ አርባ ወታደራዊ ካምፕ ውስጥ በአሰቃቂ ሁኔታ የታሰሩትን ጨምሮ ስማቸው በማይታወቁ መጋዘኖችና ለእስረኞች ሁኔታ የማይመቹ በእስር ቤትነት የማይታወቁ ቦታዎች ጭምር በተለያዩ ክልሎች በተበታተነ ሁኔታ ከፍተኛ ግፍ እየተፈጸመባቸው ፍርድ ቤት ያልቀረቡ በ10,000 የሚቆጠሩ እስረኞች በማንነታቸው ሳቢያ የጥቃት ሰለባ መሆናቸው በተደጋጋሚ ሲጠቀስ መቆየቱ አይዘነጋም። በአቶ ቴዎድሮስ ትርፌ የሚመራ የአማራ ማህበር በአሜሪካ የአማራ ብሔር ተወላጅ የሆኑ የህሊና እስረኞች ያሉበትን ሁኔታ ይፋ አድርጎ በአሳሳቢ ሁኔታ ላይ ይገኛሉ ያለ ሲሆን በቅርቡም በእስር ላይ ከሚገኙት የህሊናና የፖለቲካ እስረኞች መካከል አርቲስት ዮርዳኖስ ባለቤት አዲስ አበባ ላይ በግፍ ከ9 ወር ህፃን ልጇ ጋር የታሰረች ሲሆን የ8 ዓመትና የ4 ዓመት ህፃን ትታ እንደ ባለቤቷ ሁሉ በማንነቷ ሳቢያ እስር ላይ መሆኗን ጠቅሰን መዘገባችን አይዘነጋም። በቃሊቲ ፍርደኞች ያሉበት እስር ቤት ውስጥ እንዲገቡ የተደረጉት የአማራ የፖለቲካና ህሊና እስረኞች ከዚህ ቀደም ያገዛዙ የእስር ቤት ኃላፊዎች የፖለቲካ እስረኞችን ለማጥቃት ፍርዳችሁ ይቀልላችኋል፣ ከእስር ቤት ትለቀቃላችሁ በሚል እስር ቤት ውስጥ ትንኮሳ በማድረግ የፖለቲካ እስረኞችን ለመግደል ጭምር ሙከራ ማድረጋቸው ተጠቅሶ መዘገቡ አይዘነጋም። ከሐዋሳ ወደ አዲስ አበባ ይበር የነበረ የኢትዮጵያ አየር መንገድ አውሮፕላን ውስጥ ጭስ መከሰቱና መንገጫገጭ መፈጠሩን ተከትሎ መንገደኞች በከፍተኛ ደረጃ ተሸብረው እንደነበር ታውቋል። በአማራ ሕዝብ ላይ አብይ አህመድ አገዛዝ የከፈተውን ጦርነት በግልጽ ደግፈዋል፣ የታጠቁ ወታደሮችን ጭምር እያመላለሰ ነው በሚል ወቀሳ የሚቀርብበት ከሐዋሳ ወደ አዲስ አበባ ይበር የነበረ የኢትዮጵያ አየር መንገድ አውሮፕላን በበረራ ላይ እያለ የተፈጠረበት ጢስና መንገጫገጭ መንገደኞችን ማስጋትና ማስጨነቁን መንገደኞች ተሸብረው ሲያለቅሱና ሲጸልዩ ሲጨነቁ የሚያሳዩ ቪዲዮዎች ጭምር በማህበራዊ ሚዲያ እየተዘዋወሩ ይገኛል። አውሮፕላኑ አደጋ ሳይደርስበት አዲስ አበባ ማረፉ የተገለጸ ሲሆን ዜጎች ከቅርብ ጊዜ ወዲህ የአብይ አህመድ አገዛዝ የአገሪቱን ሰላምና መረጋጋት ማምጣት ባለመቻሉ ከቦታ ቦታ እንደ ልብ መንቀሳቀስ ሕይወት የሚያስከፍል በተለይም በኦሮሚያ ክልል አቋርጠው በሚካሄዱ አካባቢዎች ላይ እገታ ተከትሎ ገንዘብ ካልተከፈለ ግድያ ጭምር በተደጋጋሚ መከሰቱን ተከትሎ የአገር ውስጥ የበረራ ፍላጎት በከፍተኛ ደረጃ የጨመረ ሲሆን ይህን ምክንያት በማድረግ ሐዋሳም ከወትሮ የተለዩ የበረራ ቁጥር የጨመረ መሆኑን ከአካባቢው የወጡ ተጨማሪ መረጃዎች ይገልጻሉ። ዜጎች እንደ ልብ ከቦታ ቦታ በተሽከርካሪ መንቀሳቀስ እየተቸገሩ መምጣት ብዙዎች በአውሮፕላን በአገር ውስጥ በረራ ለመጠቀም እስከ መገደድ መድረሳቸውን ሲገልጹ የቆዩ ሲሆን በአገሪቱ ሰላምና መረጋጋት ያላመጣውና ንጹሐን ላይ ጭፍጨፋ በማድረግ በአማራ ሕዝብ ላይ ጦርነት በማወጅ ጥቃት እያደረሰ የሚገኘው የአብይ አህመድ አገዛዝ የታጠቁ ስልጣን አስጠባቂ ወታደሮችን አየር መንገዱ በተደጋጋሚ ማጓጓዙን ምክንያት በማድረግ ከድርጊቱ እንዲቆጠብ የአማራ ፋኖ በጎጃም ከዚህ ቀደም ማስጠንቀቂያ ማውጣቱ አይዘነጋም። ከሐዋሳ ወደ አዲስ አበባ በመጓዝ ላይ የነበረው ይሄው አውሮፕላን የበረራ ቁጥር ET 154 ሲሆን ዛሬ ሚያዝያ 29 ቀን 2016 ከሐዋሳ ወደ አዲስ አበባ በመጓዝ ላይ ያለ አውሮፕላን ውስጥ ጭስ የታየ ቢሆነው አውሮፕላኑ በአዲስ አበባ ቦሌ አየር ማረፊያ በተመደበለት የመንገደኞች ማስተናገጃ በር ያለምንም እክል በማረፍ መንገደኞቻችን ከአውሮፕላን ላይ ደህንነታቸው እንደተጠበቀ ወርደዋል በማለት አየር መንገዱ ባወጣው ማስታወሻ አስታውቋል። በአሁኑ ሰዓት የክስተቱ መንስኤ በመጣራት ላይ ያለ ሲሆን የኢትዮጵያ አየር መንገድ ለተፈጠረው ክስተት ውድ ደንበኞቹን ይቅርታ ይጠይቃል በማለት አጠር ያለ መግለጫ አውጥቷል። አየር መንገዱ በአገር ውስጥ በረራዎች ላይ የተጋነነ የዋጋ ጭማሪ አድርጓል። ለአገር ውስጥ መንገደኞች አክብሮት የለም። የአገር ውስጥ በረራውንም ተከትሎ ከአስተዳደር ጋር በተያያዘ አልፎ አልፎ ቅሬታ ሲቀርብበት የቆየ ሲሆን ዓለም አቀፍ በረራውንም ምክንያት በማድረግ በተለይም ከጉምሩክ መስሪያ ቤት ጋር በተያያዘ አገዛዙ በቦሌ ያሰማራቸው ፈታሾች በዝርፊያ ላይ መሰማራታቸውን የአገዛዙ የደህንነት አባላትም ዜጎችን አላግባብ አትወጡም ከማለት አልፈው በጉቦና በምልጃ ጉዞ እያስተጓጎሉ የጠየቁት ሲሳካ እንደሚያስወጡት ጭምር በቅሬታ ሲነሳ መቆየቱ አይዘነጋም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አባል ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ለሐዋርያ ተልእኮ ወደ ደቡብ ምዕራብ አሜሪካ ካሊፎርኒያ ግዛትም እንደሚጓዙ ታወቀ። የብፁዕነታቸው የካሊፎርኒያ ጉዞ በሎስ አንጀለስ ከተማ የምትገኘው የቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተቆረቆረች 25ኛ የብር ኢዮቤልዩዋን በመጪው ግንቦት 3 ወይም በፈረንጆቹ May 11 2024 እንደዚሁም የልደታ ለማርያም ክብረ በዓል ላይ ለመገኘት እንደሆነም ታውቋል። ከወጣው መርሃ ግብር ለመረዳት እንደተቻለው በዚህ ታላቅ ሃይማኖታዊ ክብረ በዓል ላይ ከብፁዕ አቡነ ጴጥሮስን በተጨማሪ ብፁዕ አቡነ ቴዎፍሎስ ዶክተር የቅዱስ ሲኖዶስ አባል የሰሜን ካሊፎርኒያ ኔቫዳና አሪዞና ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ በርናባስ የቅዱስ ሲኖዶስ አባል የደቡብ ካሊፎርኒያና አላስካ ሀገረ ስብከትም ሊቀ ጳጳስም ይገኛሉም ተብሎ ይጠበቃል።
በወጣው መርሃ ግብር መሰረት የትምህርት መርሃ ግብር የተነደፈ ሲሆን ከነገ ሮብ ሚያዝያ ወይም በፈረንጆቹ May 8 2024 እስከ መጪው አርብ ግንቦትም May 10 2024 የአውሮፓ አቆጣጠር ድረስም የተለያዩ ሃይማኖታዊ ጉባኤ የሚካሄድ ሲሆን ተጋባዥ መምህራን መጋቢ ሃይማኖት ቄሲስ ዶክተር አንዱ ዓለም፣ ሊቀ ሕሩያን ቄሲስ ዶክተር መላኩ ባወቀ፣ መጋቢ ሐዲስም ቄሲስ ገብረ ሚካኤል፣ መልአከ ብስራትም ቄሲስ አብርሃም፣ መጋቢ ሐዲስም ቄሲስ ልዑል ቃል፣ ዘማሪያን ሊቀ መዘምራን ይልማ ኃይሉ፣ ዘማሪ አለማየሁ ኡርጌ እና ዘማሪት ለምለም ከበደ፣ ክራር ተጫዋቹ ዲያቆን አብነትም፣ ካህናት፣ መዘምራን፣ አገልጋዮችና በርካታ ምዕመናን ይገኛሉም ተብሎ ይጠበቃል። አቡነ ጴጥሮስም በሎስ አንጀለስ ከተማ በተካሄደው የጥምቀት በዓልን ጨምሮ ሐዋርያ ተልዕኳቸውን በምድር አሜሪካ አጠናቀው ወደ አዲስ አበባ ሲመለሱ ከቦሌው ዓለም አቀፍ አውሮፕላን ጣቢያም ሲደርሱ በኢሚግሬሽን ኃላፊዎችም አይገቡም የሚል ያልተለመደና ያልተጠበቀም ክልከላም ተጥሎባቸው ወደ አሜሪካ እንዲመለሱ የመደረጋቸው ውሳኔ በርካታ ቤተክርስቲያኒቱ አባቶችና ምዕመናኖችን ማሳዘኑን በወቅቱ መዘገባችን ይታወሳል።
በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የሚፈርም የለም በማለት የመምህራንን ደሞዝ አለመክፈሉ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በክልሉ ሰሜን ጎጃም ዞን ቆንጂ ቆለላ ወረዳ መምህራን ደሞዝ እንዳልተከፈላቸውና ከ2 ወር በላይ ያልተከፈላቸው ደሞዝ ምክንያት የሚሰጣቸውም የሚፈርም ኃላፊ የለም የሚል ሲሆን በወረዳው 1282 መምህራን መኖራቸውና የዞኑ አስተዳደርም ደሞዝ እንዲከፈል ከወረዳ አስተዳደሩ ጋር መወያየቱን አመልክተው መፍትሄ አለማግኘታቸውን ገልጸዋል።
እነሱ የሚሉትኝ የሚፈርም ሰው የለም። የተወከሉ ሰዎች ነበሩ፣ በአዲስ አመራር ማለት ነው። እነሱ መፈረም ነበረባቸው። እነሱ ባለመፈረማቸው ምክንያት ክፍያ አልተከፈለም። በጣም ዝቅተኛ የሆነ ደሞዝ ነው የሚከፈለው ለመምህራን። ከእንቅርት ላይ ጆሮ ደግፍ ሆነና አሁንም ተመልሶ ያቺ የትንሽዬ ደሞዝ ራሱ እስካሁን ድረስ አልተከፈለችም።
ቀደም ሲል በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ክረምቱ ከመግባቱ በፊት መምህራን ሚናቸውን ይለዩ በማለት የፋኖን እንቅስቃሴ ለማዳከም መምህራን አልረዱኝም በሚል መምህራንን በጠላትነት ፈርጆ በክረምት ውስጥ የተሃድሶ ስልጠና ይሰጣል በሚል የአብይን ወረራ እንዲደግፉ ለማድረግ ውሳኔ ላይ መድረሱና ከዚህ በፊት ደሞዝ ማቋረጡን መረጃዎችን ጠቅሰን አስቀድሞ የዘገብን ሲሆን የሰሜን ጎጃም ዞን መምህራን ደሞዝ ከተከፈላቸው 2 ወራት መቆየቱን መሰረት አድርገው አስተያየታቸውን ለDW ሰጥተዋል። የወረዳው መምህራን ማህበር በበኩሉ ደሞዝ እንዲከፈል ለማድረግ ያደረግኩት ጥረት ሊሳካ አልቻለም ማለቱን ይኸው ዘገባ ጠቅሷል። የዞኑ አስተዳደር ደግሞ ደሞዝ እንዲከፈል ከወረዳ አስተዳደሩ ጋር ተወያይቻለሁ ያለ ቢሆንም በአማራ ክልል አዲስ በተቋቋመ የሰሜን ጎጃም ዞን አስተዳደር የሚገኘው የቆንጂ ቆለላ ወረዳ መምህራን ደሞዝ ከወሰዱ 2 ወር እንዳለፋቸው አረጋግጠዋል።
እኛ ደሞዝ ከተቋረጠ ሁለተኛ ወሩ ነው። አሁን እንግዲህ ሶስተኛ ወራችን የያዝ ነው፣ አልተከፈለም። አስተዳዳሪው ጋር ጄኔ አናግሬዋለሁ። አጋጣሚ የጽህፈት ቤት ኃላፊያችሁ ስለሌለ ወይም ትምህርት ጽህፈት ቤት ኃላፊ የተወከለ ስለሌለ ነባር አመራሮች አንገባም ስላሉ የምንወክላቸውም ሊገቡልን ባለመቻሉ ልንከፍል አንችልም አሉን። እኛ አንድ ሙያተኛ አስገብተን payroll ሰራን።
አስተያየት ከሰጡ መምህራን መካከል አንዱ የወረዳ አመራሮቹ የሚሰጧቸው ምክንያት የሚፈርም ሰው የለም፣ የተወከሉ ሰዎች ነበሩ፣ እነሱ መፈረም ነበረባቸው፣ እነርሱ ባለመፈረማቸው ምክንያት ክፍያ አልተፈጸመም፣ በጣም ዝቅተኛ የሆነ ክፍያ ነው መምህራን የሚከፈለን፣ እርሷም ብትሆን አልተከፈለችንም በማለት ቅሬታቸውን አቅርበዋል።
አሁን ሶስተኛ ወራችን ይዟል። ደሞዝ ከተከፈለ በተለያየ መንገድ የተለያየ የመንግስት አካላት ለማናገር ጥረት አድርጓል። ማህበሩም እስከ ክልል እስከ ዞን ድረስ ደርሰናል። ግን ጆሮ ሊሰጠንና ምላሽ ሊሰጠን የቻለ አንድም የመንግስት አካል የለም። በዓል ያለምንም ነገር የዋለበት መንገድ አለ። በርካታ ልጅ አሳዳጊ አለ፣ ልጅ የሚያስተምር አለ። በዚህ ደሞዝ ብቻ የሚተዳደሩ በርካታ የሆኑ የመንግስት ሰራተኞች አሉን። እነዚህ የመንግስት ሰራተኞች እንግዲህ በዓሉንም ያለምንም ነገር የዋሉበት መንገድ አለ።
በቅርቡ በጎንደር የሚንቀሳቀሱ መምህራን ተመሳሳይ ችግር እንዳለባቸውና መምህራንን በጠላትነት የፈረጀው አገዛዝ የተሃድሶ ስልጠና በሚል ክረምቱን መምህራንን በግዳጅ ስብሰባ ላይ በማቆየት የፋኖን እንቅስቃሴ ለማዳከም አስተዋጽኦ የሚያደርጉና ከኔ በተቃራኒ ተሰልፈዋል ያላቸውን መምህራን በመለየት ለመምታት እንቅስቃሴ ላይ መሆኑን በመጥቀስ ሁሉም መምህራን በጋራ ለመብቱ እንዲንቀሳቀስና በርከት ያሉ መምህራንም አገዛዙ በህዝቡ ላይ የከፈተውን ጦርነት በመቃወም የህልውና ዘመቻውን ፋኖን በመቀላቀል በትግል ውስጥ የተሳተፉ መሆናቸውን ጠቅሰን መዘገባችን አይዘነጋም።
በአገዛዙ እየደረሰባቸው ያለውን በደል ተከትሎ ሰራተኞች ዝምታ መምረጣቸው የሚያስወቅሳቸው ቢሆንም አገዛዙ ሰራተኞች ተደራጅተው ተቃውሞ እንዳያቀርቡ የደሞዝ መቋረጥና መከልከልን ጨምሮ ያላቸው ቅሬታ እንዲታፈን ማድረጉ ተገልጿል። የአብይ አህመድ አገዛዝ አገሪቱን በጦርነት እያመሰ በተለያዩ ደረጃዎች ሰራተኞች ከፍተኛ ጫና ውስጥ መውደቃቸውን፣ ከኑሮ ውድነቱ በተጨማሪ የተቋረጠ ደሞዛቸውን ከስራ ለአግባብ መባረርና ተያያዥ ችግሮችን በተመለከተ ቅሬታ እንዳያቀርቡ አገዛዙ በበላይነት በተቆጣጠረው የሰራተኛ ማህበር በኩል ሲደረጉ የነበሩ ጥረቶች ጭምር አለመሳካታቸው ታውቋል። የመንግስት ሰራተኞች እንዳይደራጁ መከልከሉ ከደሞዝና ግብር ጋር የተያያዙ እንግልቶች አጋጥሟቸዋል በማለት ኢሰማኮ ጉዳዩ ከአቅሜ በላይ ነው ሲል አስታውቋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በኢትዮጵያ መንግስት ሰራተኞች እንዳይደራጁ በአዋጅ መከልከሏ ለሰራተኞች ለከፍተኛ ችግር መዳረጋቸውን ገልጿል። የመንግስት ሰራተኞች እንዳይደራጁ የሚከለክለው የኢትዮጵያ አሰሪና ሰራተኛ ሕግ እንዲሻሻል በተደጋጋሚ ለስርዓቱ ጥሪ ቢያቀርብም ምላሽ ባለማግኘቱ ጉዳዩ ከአቅሙ በላይ መሆኑን ኮንፌዴሬሽኑ ማስታወቁ ተገልጿል። ይህ ክልከላ የመንግስት ሰራተኞች ለወራት ደሞዝ ባለማግኘትና ከከፍተኛ ግብር እንዲሁም መሰል ችግሮች እየተንገላቱ ተደራጅተው መብታቸው እንዳያስከብሩ አድርጓል መባሉን የኮንፌዴሬሽኑ አመራሮች ለአዲስ ማለዳ ተናግረዋል። የኢትዮጵያ መንግስት አገዛዙ ይህንን ሕግ እንዲያሻሽል በአሁኑ ሰዓት በዓለም ስራ ድርጅት ILO በኩል ጥሪ የቀረበ ቢሆንም ኮንፌዴሬሽኑ ይህ ሕግ እስኪሻሻል ድረስ ጥያቄያችንን እናቀርባለን ሲል ማስታወቁም ተጠቅሷል። በቅርቡ በደቡብ ምዕራብ ኢትዮጵያና በደቡብ ኢትዮጵያ ክልሎች አንዳንድ ዞኖች ላይ የመንግስት ሰራተኞች በደሞዝ መቆራረጥና ሙሉ ለሙሉ መቋረጥ መቸገራቸውን የጠቀሱ ሲሆን በተለይም በአንዳንድ ቦታዎች ትምህርት ቤት ጭምር እስከ መዘጋት የደረሱና መምህራንም እየተበተኑ ሲሆን በእነዚህ አካባቢዎች አገዛዙ የከፈተውን ጦርነት ለመርዳት በአካባቢው ባለስልጣናት ላይ የሚወስዳቸውን ጫናዎች ተከትሎ ከፍተኛ ግብር እየሰበሰበ መሆኑን ታውቋል። የግብር ጫናውን ተከትሎ ግብር የምንከፍል ልጆቻችን ትምህርት ቤት እንዲሄዱ፣ ጸጥታና ሰላማችን እንዲከበር፣ ጤና ጣቢያ እንድንታከም በመሆኑ እነዚህ አገልግሎቶች በተቋረጡበት ሁኔታ ለምንድነው ግብር ክፈሉ እያላችሁ የምታስገድዱን በማለት ጥያቄ ያቀረቡ ነጋዴዎችም ማስፈራሪያ እየደረሳቸው መሆኑን ጠቅሰን መዘገባችን አይዘነጋም። የኢትዮጵያ ሰራተኞች ቀደም ሲል የአጼ ኃይለሥላሴ መንግስት እንዲወድቅ ይደረጉ በነበሩ ተቃውሞዎች ቁልፍ ሚና እንደነበራቸው የሚጠቅሱ ወገኖች በአሁኑ ወቅት የአብይ አህመድ አገዛዝ በህዝብ ላይ እየፈጸመ ያለውን ጥቃትና በአገሪቱ ኢኮኖሚ ላይ እያደረሰ ያለውን ጫና ምክንያት በማድረግ ሰራተኞች፣ መምህራን እንዳይደራጁ የሚያደርገውን አፈና፣ አመራሮችን በመቆጣጠር ጥያቄያቸውን ለማድበስበስ የሚያደርገውን ሙከራ ወደ ጎን በማድረግ ተባብሮ ድምጻቸውን ሊያሰሙ እንደሚገባ ተደጋግሞ ጥሪ ሲቀርብ ቆይቷል።
በኤርትራ የሚገኘው የአሜሪካ ኤምባሲ ለ7 ዓመታት አቋርጦት የነበረውን የቪዛ አገልግሎት መስጠትም ከሚቀጥለው ሳምንት ከማክሰኞ ጀምሮ እንደሚቀጥል አስታወቀ። ኤምባሲው ባወጣው መግለጫ በኢሚግሬሽንና ዜግነትም ሕጉ ክፍል 243 ስር ባሉትም ኦፊሴላዊ የኤርትራ ዜጎች ላይ ያለውን የቪዛ እገዳ ባለበትም እንደሚቀጥል አስመራ የሚገኘው ኤምባሲው በድረገጹ አጋርቷል። የቪዛ እገዳው ከዋና ዳይሬክተርነት ማዕረግ በላይ ላሉ የኤርትራ መንግስት ባለስልጣናት በገዢው ፓርቲ ህዝባዊ ግንባር ለዲሞክራሲና ፍትህ ወይም ህግደፍ ውስጥ በአመራርነት ላይ ያሉ የፓርቲ ኃላፊዎችን ይመለከታልም ብሏል። በተጨማሪም እነዚህ የመንግስትና የፓርቲ ኃላፊዎች በትዳር አጋሮቻቸውና እድሜያቸው ከ21 ዓመት በታች ባሉ ልጆቻቸው ላይ እገዳው ተፈጻሚነት እንደሚሆንም ገልጿል። ከነዚህም ግለሰቦች ውጪ የሆኑ የኤርትራውያን እና በኤርትራ ነዋሪ የሆኑ ዜጎች የቪዛ አገልግሎቱን ማግኘት እንደሚችሉ የኤምባሲው ማስታወቂያ የጠቀሰ ሲሆን የአሜሪካ መንግስትም ከ3 ዓመት በፊትም እንደ አውሮፓውያኑ አቆጣጠር በ2021 ከትግራይ ጦርነት ጋር በተያያዘ በተፈጸሙ ያላቸው የሰብአዊ መብት ጥሰቶችም ሳቢያ በኤርትራ ባለስልጣናት ላይ ማዕቀብ መጣሉ ይታወሳል። በዚህም ዓመት ነሐሴ ወር ላይ የአሜሪካ የግምጃ ቤትም የኤርትራ መከላከያ ኃይል ዋና ኤታማዦር ሹሙ ጀነራል ፊሊጶስ ወልደ ዮሐንስን በጥቁር መዝገብ ውስጥ ማስገባቱ አይዘነጋም። በኋላም በኤርትራ ብሔራዊ ደህንነት ኃላፊ በብርጋዴር ጀነራል አብርሃም ካሳ ማርያም እና በህዝባዊ ግንባር ለዲሞክራሲና ለፍትህ የኢኮኖሚ ጉዳዮች ኃላፊ አቶ ሀጎስ ገብረ ህይወት ላይ ማዕቀብ እንደተጣለባቸው መዘገባችን አይዘነጋም። ኤርትራም የባለስልጣናቷ ለተጣለባት ማዕቀብ በሰጠችው ምላሽ የአሜሪካ ህገ ወጥም ድርጊትም እንዳሳዘናትም ገልጻ መሰረተ ቢስ ውንጀላም ተጨባጭነት የሌለውና የሰል ማጥፋትም ስትል ማውገዟም አይዘነጋም። በኤርትራና በአሜሪካ መካከል ያለው ግንኙነት በአጠቃላይ በኤርትራ ነጻነት ወይም ሀገርነትም የመጀመሪያዎቹ ዓመታት ወቅትም አዎንታዊ እንደነበረ የሚታወስ ሲሆን ከኢትዮ ኤርትራ የድንበር ይገባኛል ጦርነት በኋላ ግን የሁለቱ ሀገራት ግንኙነት መሻከሩ ይታወሳል። የኤርትራን የሰብአዊ መብትም አያያዝም አስገዳጅ ብሔራዊ አገልግሎትና የፖለቲካዊ ጭቆና አጥብቃ የምትተቸው አሜሪካ በቀጠናው ግጭት ውስጥ ላለችው ተሳትፎና ጽንፈኞች ቡድኖችን ደግፈዋል በሚል በኤርትራ እና በባለስልጣናቷ ላይ ማዕቀብ መጣሏም ይታወሳል። ማዕቀቡም የጦር መሳሪያ ዝውውርን እንዲሁም የከፍተኛ የኤርትራ ባለስልጣናትን እንቅስቃሴ ላይ ገደብ መጣሉ አይዘነጋም። የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ በተለያዩ አጋጣሚዎችና ቃለመጠይቆቻቸው ላይ ኤርትራን ብቻም ሳይሆን መላው ዓለምን ሰለባ አድርጓል በሚል በአሜሪካ የሚመራውን የምዕራባውያን ፖሊሲም በተደጋጋሚ ሲተቹና ሲኮንኑ መቆየታቸው ይታወሳል።
የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለተጨማሪ 6 ዓመት ስልጣን ላይ የሚያስቀምጣቸውን ምርጫ ተከትሎ ዛሬ በዓለ ሲመታቸው ተከናውኗል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በፕሬዝዳንትነት የተመረጡበትን ምርጫ መሰረት አድርጎ በዛሬው ዕለት ለአምስተኛ የስልጣን ዘመን ቃለ መሐላ የፈጸሙና በዓለ ሲመታቸው ተካሂደዋል። ፕሬዝዳንት ፑቲን በዓለ ሲመት ዛሬ በክሬምሊን በተዘጋጀ ስነ ስርዓት የተካሄደ ሲሆን ፑቲንም ለቀጣይ 6 ዓመታት ሩሲያን በፕሬዝዳንትነት ለመምራት ቃለ መሐላ ፈጽመዋል። በበዓለ ሲመቱ ላይ ፕሬዝዳንቱ ደጋፊዎች፣ የሀገሪቱ ምክር ቤት አባላት፣ የሀገራት መሪዎች ተወካዮች፣ ዲፕሎማቶችና ሌሎች ጥሪ የተደረገላቸው እንግዶች መገኘታቸውን ከሩሲያ የወጣው ዘገባ አመልክቷል። ፕሬዚዳንት ፑቲን በበዓለ ሲመቱ ላይ ባደረጉት ንግግርም ሩሲያ ፌዴሬሽን ፕሬዚዳንት እንደመሆኔ መጠን የዜጎችን መብቶችና ነጻነቶች ለማክበርና ለመጠበቅ፣ የሩሲያ ፌዴሬሽን ህገ መንግስትን ለማክበርና ለመጠበቅ እንዲሁም የሩሲያን የግዛት አንድነት ሉዓላዊነትና ደህንነት ለመጠበቅ እንዲሁም በታማኝነት ለማገልገል ቃል እገባለሁ ብለው ቃለ መሐላ ሲፈጽሙ ታይተዋል። እኛ ሩሲያውያን ህብረት ያለንና ታላቅ ህዝብ ነን ያሉት ፑቲን በአንድነት በመሆን ማንኛውንም መሰናክል እናልፋለን ሲሉ ተናግረዋል። ፕሬዚዳንት ፑቲን መላው ሩሲያውያን እንዲሁም ለአባት ሀገራቸው በጦር ግንባር እየተዋደቁ ያሉ ሩሲያውያን ወታደሮችንም ያመሰገኑ ሲሆን በዛሬው ዕለት በክሬምሊን በተካሄደው በዓለ ሲመት ስነ ስርዓት ላይ አሜሪካን ጨምሮ በርካታ ምዕራባውያን ሀገራት ከዩክሬን ጦርነት ጋር በተያያዘ ተቃውሟቸውን አሰምተው ነበር። ፑቲን እንደ ፈረንጆቹ አቆጣጠር ከ1999 ጀምሮ ላለፉት 25 ዓመታት ሀገሪቱን በፕሬዝዳንትነትና በጠቅላይ ሚኒስትርነት መምራታቸውን የሚያስታውሱ ዘገባዎች የ71 ዓመቱ ፕሬዝዳንት ቭላዲሚር ፑቲን ከወር በፊት በተካሄደው ሀገራዊ ምርጫ 88% ድምጽ በማግኘት አሸንፈዋል መባሉ አይዘነጋም። ፑቲን የዛሬውን በዓለ ሲመት ተከትሎ እንደ አውሮፓ አቆጣጠር እስከ 2030 ድረስ ለቀጣዮቹ 6 ዓመታት በስልጣን ላይ የሚቆዩበት እድል በድጋሚ ማግኘታቸው በመሐላቸው ያረጋገጡ ሲሆን በሌላ በኩል ከሩሲያ ጋር ጦርነት ላይ ያለችው ዩክሬን ፕሬዝዳንት ዘለንስኪ የመግደል ሴራ መክሸፉንም አስታውቃለች። ሁለት ለሩሲያ የሚሰልሉ ዩክሬናውያን በቁጥጥር ስር መዋላቸውን ጭምር ያስታወቀው የዩክሬን መንግስት በሩሲያ ተመልምለው መረጃ ሲያቀብሉ የነበሩ የዩክሬን ብሔራዊ ዘብ አገልግሎት አባላትም በቁጥጥር ስር መዋላቸውን የዩክሬኑ የስለላ ተቋም SBU የጠቀሱ ዘገባዎች ወጥተዋል። የተቋሙ ኃላፊ ቫይስል ማልዩክ በቴሌግራም ገጻቸው ባሰፈሩት ጽሑፍ የሩሲያ ደህንነት አገልግሎት FSB ፕሬዝዳንት ዜሌንስኪን እና ከፍተኛ ወታደራዊ አመራሮችን ለማስገደል ሴራ ሲሸርብ መቆየቱን ደርሰንበታል ብለዋል። የከሸፈው የግድያ ሙከራ በዛሬው ዕለት ቃለ መሐላ ለፈጸሙት ፕሬዝዳንት ቭላዲሚር ፑቲን ከኪየቭ የሚቀርብላቸው ስጦታ ይሆናል በሚልም የዩክሬኑ የደህንነት ሹም ተሳልቀዋል። ዩክሬን የፕሬዝዳንቶቹና ሌሎች ኢላማ የተደረጉ የግድያ ሙከራዎች ማክሸፏ የሩሲያ ደህንነት ተቋም ውድቀት ማሳያ መሆኑን የምዕራባውያን መገናኛ ብዙሃን ዘግበዋል። ሩሲያ በየካቲት ወር 2022 ዓ.ም እንደ አውሮፓ አቆጣጠር በዩክሬን ጦርነት ከመክፈቷ በፊት መልመላቸዋለች የተባሉት ሁለት ዩክሬናውያን ወታደሮች በቁጥጥር ስር አውያለሁ ከማለት አልፎ ዝርዝር መግለጫ አልተሰጠም።
የእስራኤል ጦር ጋዛን ከግብጽ ጋር የሚያገናኘው ወሳኝ ማቋረጫን መቆጣጠሩም ተገለጸ። ሐማስ በእስራኤል ጥቃት በመክፈትም በካይሮ እየተካሄደ ባለው የተኩስ አቁም ድርድር ላይ አሉታዊ ተጽዕኖም እያሳደረች ነው ሲል እስራኤልን ከሷል። የእስራኤል ጦር በጋዛና ግብጽ መካከል ያለውን ወሳኝ ማቋረጫ በመቆጣጠር ወደ ራፋ ከተማ እየገሰገሰ መሆኑን የተለያዩ መገናኛ ብዙሃን ገልጸዋል። ዓለም አቀፍ አደራዳሪዎች እስራኤልና ሐማስም ተኩስ ለማቆም እንዲስማሙ ጥረት እያደረጉ ባለበት በዚህ ወቅት የእስራኤል የጦር ኃይል በጋዛና በግብጽ መካከል ያለውን ወሳኝ ማቋረጫ በመቆጣጠር ወደ ራፋ ከተማ እየገሰገሰ መሆኑም ተገልጿል። ሐማስ እስራኤልም ጥቃት በመክፈትም በካይሮ እየተካሄደ ባለው የተኩስ አቁም ድርድር ላይ የማደናቀፍም ተጽዕኖ እያሳደረች ነው ሲል ይኮንናል። ዓለም አቀፍ የእርዳታ ድርጅቶች ወደ ደቡባዊ ጋዛ የሚያደርሱትም ሁለት መቋረጫዎችን ማለትም ኬረም ሻሎም እና ራፋን መዝጋትም የእርዳታ ክምችትም እየተመናመነበት ያለበትም ጋዛ ምን አይነት እርዳታም ከውጭ እንዳታገኝ የሚያደርግ ነው ሲሉም ይገልጻሉ። የእስራኤል ጦር ራዲዮ የእስራኤል ጦር በፍልስጤም በኩል ያለውን የራፋ ማቋረጫም ዛሬ ጠዋት መቆጣጠሩን ያስታወቀ ሲሆን ጦሩ የለቀቀው ቪዲዮ ደግሞ ታንኮቹንም ሲንቀሳቀሱም ያሳያል። እስራኤል የራፋ ከተማም ከማጥቃትም እንድትቆጠብ አሜሪካን ጨምሮ ዓለም አቀፍም ጫና ቢደረግባትም ሐማስም ከምድረ ገጽ ለማጥፋት ያለመችው እስራኤል ግን የሐማስ የመጨረሻ ምሽግ ያለችውን ራፋን ማጥቃትም ጀምራለች። ሐማስም ኳታርና ግብጽም ያቀረቡትን ባለ ሶስት ምዕራፍ የተከፈለ የተኩስ አቁም ስምምነትም እቅድም እንደተቀበለ ያሳወቀ ሲሆን ይህ እቅድም ሐማስ ታጋቾቹን በመልቀቅም በምላሹም እስራኤል ፍልስጤማውያንን እስረኞች እንድትፈታ መንገድ መክፈትም፣ ዘላቂ ተኩስ አቁም ማድረግና የእስራኤል ጦር ኃይል ሙሉ በሙሉ ከጋዛ እንዲወጣ የሚል ይገኝበታል። ነገር ግን የተኩስ አቁም ስምምነቱን እቅዱን ትክክለኛ ፍላጎቷን ያላገናዘበ ነው ያለችው እስራኤል ውጥኑን የተቃወመች ሲሆን ከኳታርና ከግብጽ ጋር በመሆን የአደራዳሪነት ሚናም ስትጫወት የሰነበተችው አሜሪካም የሐማስን ምላሽም እያጤነችው መሆኑን ገልጻለች።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።